አውታር እንኳን ደህና መጣችሁ። ታማኝ ዜናዎችን እና ጥልቅ ትንታኔዎችን ከኢትዮጵያና ከመላው ዓለም በአቢሲኒያ ኒውስ ኔትወርክ በታማኝነት፣ ትክክለኝነት እና ጥልቀት ወሳኝ የሆኑ ታሪኮችን ለእርስዎ ለማቅረብ ከርዕስ ዜናዎች አልፈን እንሄዳለን። ሰበር ዜናዎችን፣ ልዩ ቃለ መጠይቆችን እና እርስዎን የሚያውቅና የሚያበረታታ ሽፋን ለማግኘት ይከታተሉ። አሁኑኑ subscribe ያድርጉ እና በማደግ ላይ ያለውን ማህበረሰባችንን ለእውነትና ግልጽነት የቆመ አካል ይሁኑ። ይህ የአቢሲኒያ ዜና አውታር ነው። የዜናው ጉዞ የሚጀምረው እዚህ ነው። የአፍሪካ ቀንድ የፖለቲካ ትኩሳት በኢትዮጵያ አየር መንገድ ላይ የፈጠረው ጫና። ባለፈው ሐምሌ ወር የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን መደበኛ በረራ ከመስከረም 20 ጀምሮ እንዲያቆም የሚያዝ አንድ መስመር ደብዳቤ ከላከ በኋላ በአስመራ የሚገኘው የኢትዮጵያ አየር መንገድ የባንክ ሂሳብ በመታገዱ አየር መንገዱ በረራውን ለማቋረጥ እንደተገደደ አስታውቋል። በ1990 ዓ.ም በግንቦት ወር የኢትዮ ኤርትራ ጦርነት ከፈነዳ በኋላ ለ20 ዓመት ተቋርጦ የነበረው የኢትዮጵያ አየር መንገድ የአዲስ አበባ አስመራ በረራ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ በሁለቱ ሀገሮች መካከል የሰላም ስምምነት በመፈጸሙ አየር መንገዱ ከሐምሌ 2010 ዓ.ም ጀምሮ የኤርትራን ከመላው ዓለም በአየር ትራንስፖርት በማስተሳሰር አገልግሎት ሲሰጥ ቆይቷል። የተቆራረጡ ቤተሰቦች አገናኝቷል። አስመራን ካሉት 140 የዓለም አቀፍ መዳረሻዎችና በስታር አሊያንስ አባልነቱ ከቡድኑ 26 አባል አየር መንገዶች ጋር በመተባበር የኤርትራ መንገደኞችን ወደ ተለያዩ ክፍለ ዓለማት እንዲበሩ ሰፊ አማራጭ ሲያቀርብ ቆይቷል። ለዚህም እገዳውን ከመጣሉ 2 ሳምንት በፊት የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ የበረራ ምልልሱን እንዲጨምርና ከፍ ያለ አውሮፕላን እንዲጠቀም መጠየቁ አየር መንገዱ ስለሚሰጠው አየር ትራንስፖርት አገልግሎት ጠቀሜታ አንድ ማስረጃ ነው። ይሁን እንጂ አየር መንገዱ ከፍተኛ ዋጋ ያስከፍለናል እና ሻንጣ ይጠፋል የሚል ቅሬታ ይደመጣል። የአየር ትኬት ዋጋ የሚወጣበት የራሱ አሰራር አለ። ከግምት ከሚገቡት የነዳጅ ዋጋ፣ የኤርፖርት ማረፊያ ክፍያ፣ የ ground handling እና የ air navigation ክፍያዎች ዋና ዋና ናቸው። አንድ አየር መንገድ ዋጋው ውድ በመሆኑ አይታገድም። ወደ አስመራ የሚበረው የኢትዮጵያ አየር መንገድ ብቻ አይደለም። የግብፅ አየር መንገድ፣ ተርኪሽ፣ ፍላይ ዱባይ እና የሳውዲ ናስ ኤር ወደ አስመራ ይበራሉ። አንድ መንገደኛ ወደ አውሮፓ ወይም አሜሪካ መብረር ቢፈልግ ከኢትዮጵያ አየር መንገድ በተጨማሪ በግብፅ ወይም ተርኪሽ አየር መንገዶች ዋጋ በሚቀንሰው መርጦ መብረር ይችላል። ከአስመራ አዲስ አበባ የሚበረው የኢትዮጵያ አየር መንገድ ብቻ በመሆኑ የትኬት ዋጋው ወደድ ይላል። ይህም ያለውን ፍላጎት መሰረት አድርጎ የሚሰራ የተለመደ የአየር መንገዶች አሰራር ነው። ሻንጣን በተመለከተ የኤርትራ መንገደኞች ቤተሰብ ጥየቃና በተለያየ ለንግድ የሚጓዙ መንገደኞች ከፍተኛ ቁጥር ያለው ሻንጣዎች ስለሚይዙ ከአውሮፕላኑ አቅም በላይ እየሆነ ሻንጣዎች ከመንገደኛው ጋር ሳይጫኑ እየቀረ ቅሬታውን ሲፈጥር መቆየቱ ይታወቃል። ይህን ችግር ለመፍታት አየር መንገዱ ከፍ ያለ አውሮፕላን መድቦ ነበር። በትኬት ዋጋም ላይ ማሻሻያ አድርጓል። እነዚህ የተጠቀሱት ምክንያቶች ግን አንድ አየር መንገድ ለማገድ አሳማኝ አይደሉም። ምክንያቱም በንግግር ሊፈቱ የሚችሉ በመሆናቸው ጉዳዩ ከአየር መንገዱ አሰራር ጋር ሳይሆን በሁለቱ መንግስታት መካከል በተፈጠረው ፖለቲካ ቅራኔ እንደሆነ መረዳት ይቻላል። ቀጣዩ ስጋት ኤርትራ የኢትዮጵያ አየር መንገድ አየር ክልሏ እንዳይጠቀም እንዳትከለክል ነው። አየር መንገዱ በአብዛኛው የአሜሪካ፣ አውሮፓና መካከለኛው ምስራቅ በረራዎች የሚያልፉት በኤርትራ አየር ክልል ውስጥ ነው። በኤርትራ ግጭት ወቅት በሱዳን የአየር ክልል ሲጠቀም የቆየ ቢሆንም ሱዳን የምታስከፍለው overflight fee የተጋነነ በመሆኑ ከ2010 ዓ.ም በኋላ የአየር መንገዱ የኤርትራን አየር ክልል ሲጠቀም ቆይቷል። የጅቡቲን ኮሪደር የሚጠቀመው ደግሞ ለዱባይ ለመሳካት፣ ለኤስያና ለሩቅ ምስራቅ በረራዎች ነው። የሱዳን አየር መንገድ የሱዳን አየር ክልል ውድ ከመሆኑ ባለፈ እየተካሄደ ባለው የእርስ በርስ ጦርነት ምክንያት የአየር ክልሉ ዝግ ነው። በእርግጥ የኤርትራው ሲቪል አቪዬሽን ባለስልጣን ወደ አስመራ አትብረሩ እንጂ የኢትዮጵያ አየር ክልል እገዳ አልጣለም። ነገር ግን በቀጣይ የሚሆነው አይታወቅም እና አማራጭ መንገዶች ከአሁኑ ማዘጋጀት ያስፈልጋል። በዚህ በኩል ጉዳዩ የሚመለከተው የኢትዮጵያ ሲቪል አቪዬሽን ባለስልጣን አስፈላጊውን ስራ መስራት ይጠበቅበታል። ከሶማሊላንድ ጋር የባህር በር ስምምነት ከተፈረመ በኋላ በኢትዮጵያና ሶማሌ መንግስታት መካከል በተፈጠረ የዲፕሎማሲ እሰጥ አገባ የሞቃዲሾ መንግስት አየር መንገድ ላይ ጫና መፍጠር ይገኛል። የሶማሌ መንግስትም ተመሳሳይ እርምጃ ሊወስድ ስለሚችል ከወዲሁ በቂ ዝግጅት ቢደረግ መልካም ነው። አየር መንገድ የማንኛውም ሀገር የአየር ክልል ሲያቋርጥ በውጭ ምንዛሬ ክፍያ ይፈጽማል። በዓመት ለኤርትራ የሚከፍለው የ overflight እና የ air navigation ክፍያ ቀላል አይደለም። ለሶማሊያ እንደዛው ቢሆንም ለፖለቲከኞች ሲጣሉ እልሃቸው ህዝብና ሀገር የሚያጣው ነገር አይታያቸውም። አንዳችም ነገር ይጋርዳቸዋል። በአጠቃላይ በአፍሪካ ቀንድ የተፈጠረው ፖለቲካዊ ውጥረት ለማርገብ ዘርፈ ብዙ የሆነ ዲፕሎማሲ ስራዎች መስራት እንዳለበት ግልጽ ነው። ለዚህ ደግሞ ጡረታ የተገለሉ አንጋፋ ኢትዮጵያውያን ዲፕሎማቶች ማማከር ብልህነት ነው ብዬ አስባለሁ። ይህን መረጃ ደረሰን ቃለ ኢየሱስ በቀለን ከልብ እናመሰግናለን። የ aerospace ጋዜጠኛ ነው። በአቪዬሽን ጋዜጠኝነት የተሰማራ ሰው ነው። በጣም እናመሰግናለን። ስለተከታተላችሁ እናመሰግናለን። ደህና ይዋሉ።